ሰውየው የዋዛ አይደሉም። እሳቸውን መርታት የሚቻለው እሳቸውን በማስወገድና በመግደል ብቻ እንደሆነ ከታመነበት ቆይቷል። አንድ ከፍተኛ የፔንታገን መሪ ሳይቀር ይህን ሰው የሚገድል እንዴት ይጠፋል ወይም አንድ ጀግና ዓለምን የሚያሳርፍ ሰው የለም ወይ ሲሉ ተደምጠዋል። በኋላ የዋሽንግተን አመራሮች ይህን ጉዳይ የመንግስታቸው አቋም አለመሆኑንና የግለሰብ ሐሳብና የአፍ ወለምታነትን ለማስረዳት ተጣድፈው መግለጫ ሰጥተዋል። ምንም እንኳን እንደ ካስትሮ በመቶዎች የሚቆጠር የግድያ ሙከራ በራሳቸው በሲአይኤ እና በፔንታገን የደህንነት ሰዎች ባይደረግባቸውም ወይም የተረጋገጠ ነገር እስካሁን ባይገኝም፣ የዩክሬን ጦርነት ከመጀመሩ ከቀናት በፊት እንኳን ሰውየውን ለማጥፋት ተሸርቧል። ማንኛውም አይነት የግድያ ሙከራ በሀገር መሪዎች ላይ ሊፈጸም እንደሚችል የሚገመት ነው። በዚህም የደህንነታቸው ጉዳይ በአብዛኛው ያሳስባቸዋል። አንዳንድ መሪዎች ደግሞ ይህ የደህንነት ጉዳይ አሳሳቢነቱ በእጥፍ ይጨምራል። የተወሰኑት ደግሞ የደህንነታቸው ጉዳይ በቀጭን ገመድ ላይ ከስር ገደል ሆኖ ከገደሉ ውስጥ ደግሞ አውሬዎች አፋቸውን ከፍተው እንደሚጠብቁት ሰው አይነት ናቸው። ከእነዚህ ደህንነታቸው በገመድ ላይ ከሚሄድ እኩል ከሆኑ የሀገር መሪዎች መካከል ደግሞ ዋነኛው ናቸው ቭላዲሚር ፑቲን። ሊገድሏቸውና ሊያጠፏቸው የሚፈልጉ ጠላቶቻቸው ብዙ ናቸው። ከአምስት ጊዜ በላይም የግድያ ሙከራ እንደተካሄደባቸው መረጃዎች ወጥተዋል። እነዛ አምስት አደገኛ የግድያ ሙከራዎችና እሳቸውን የማጥፋት እቅድ ምን መልክ ነበራቸው? እንዴትስ ከሸፉ? እንመለከታቸዋለን። ይህ ሰሞነኛ ሰምታችኋል ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከአምስት የግድያ ሙከራዎች መትረፋቸው ነው አሁን መረጃዎች የሚነግሩን። አምስት ጊዜ በደህንነት ብቃትና አቅማቸው፣ በቴክኖሎጂ እድገትና ደረጃቸው ጣራ የነኩ ቢሆንም መሪያቸውን ሊያሳጣቸው በሩሲያኖች ላይ አምስት ጊዜ ሸፍጥ ተፈጽሟል። የእንግሊዙ ዘሰን ጋዜጣ የቅርቡ የግድያ ሙከራ የዩክሬን ጦርነት በተጀመረ ሰሞን የተደረገ ነው ሲል ሙከራዎቹን የተመለከቱ ዘገባዎችን ይዞ ወጥቷል። እንያቸው እስኪ አይነትና የመክሸፋቸውን ሚስጥር። ፑቲን ከ2 ወራት በፊት በካውካሰስ አካባቢ በግለሰቦች የግድያ ሙከራ ተደርጎባቸው እንደነበርም ፕራቫዳ ከተሰኘው የዩክሬን ሚዲያ ጋር ቆይታ ያደረጉት የዩክሬን ጦር የወታደራዊ መረጃ ኃላፊ ክሪሎ ቡዳኖቭ ተናግረዋል። በእርግጥ እኚህ ሰው በግለሰብ ያሉት የትኛው ግለሰብ እንደሆነ በግልጽ ባይነግሩንም ሰውየውን የሚገድልላቸው ሰውን እንዴት እንደሚናፍቁ ማሳያ ነው። ከዚያም ወዲህ ፑቲን በሚንቀሳቀሱበት አካባቢ ሁሉ ሊያጋጥሙ የሚችሉ የግድያ ሙከራዎችንና የአልሞ ተኳሾችን እንቅስቃሴ አነፍንፈው ለመለየት የሚችሉ ድንቅ ስናይፐር ተኳሾችን ይዘው እንደሚንቀሳቀሱ ነው የተነገረው። የስናይፐር ተኳሾቹ ዋና ስራ ፑቲን በሌሎች አልሞ ተኳሾች ኢላማ ውስጥ ከመግባታቸው በፊት አልሞ ተኳሾች መኖር አለመኖራቸውን ማረጋገጥና አካባቢውን ከስጋት ነፃ ማድረግ ነው። እንደ ዘሰን ከሆነ ፑቲን ለግድያ የሚከታተሏቸው አካላት እንዳሉ በማሰብ ራሳቸውን ይጠብቃሉ። ዘሰን ምን ነካው? እገደላለሁ ብሎ የማያስብ መሪ ካለ እሱ መሪ አይደለም፣ የቀበሌ ሊቀመንበር እንጂ። ወደ እርሳቸው ሊቀርቡና ሊያገኟቸው የሚችሉት የጥበቃ ቡድን አባላቶቻቸው ብቻ ናቸው። ሌላው ቀርቶ ላለመመረዝ በሚል የሚመገቡትን ቀድሞ የሚቀምስ አካል አለ። ካገኘው ቦታና ስፍራ እየገባ እንደፈለግኩ ልብላ ካለ እንኳንስ መሪ መሰሪ ራሱ ይመረዝ የለ። መሰሪ ብቻም አይደል፣ ጥሩ ሰሪ ሁሉ ተመርዞ አይተናል። ታዝበን እንለፍ። ፑቲንን የመግደሉ ሙከራ ከፈረንጆቹ 2002 የጀመረ ነው ይለናል እንደ ጋዜጣው ዘገባ። በወቅቱ ከአፍጋኒስታን ጋር ግንኙነት እንዳለው የተነገረለት አንድ ኢራቃዊ ዜጋ በአዘርባጃን ተቀጣጣይ ፈንጂዎችን በመጠቀም በፑቲን ላይ የግድያ ሙከራ ለማድረግ ሲያሴር በመገኘቱ ከነግብረ አበሮቹ ተይዞ 10 ዓመት ተፈርዶበታል። በቀጣይ ፈንጂ አቀጣጥሎ እንደ ችቦ ሊያደርጋቸው ቢያስብም 10 ዓመት ብቻ ነበር የተፈረደበት። ምናልባት ሐሳብ ብቻ ይሆናል ያለው፣ ወደ ተግባር ስላልገባ ፍርዱ ሳይቀልለት አልቀረም። ሁለተኛው ሙከራም በዚያው ዓመት በፈረንጆቹ 2002 የተደረገ ነው አሉ።
ይህ ግን በዚያው በሀገራቸው በሩሲያ በቤተ መንግስታቸው በክሬምሊን አቅራቢያ የሆነ ነው። በወቅቱ የፕሬዝዳንቱ ተሽከርካሪ በቤተ መንግስቱ አቅራቢያ በሚገኝ አውራ ጎዳና እንደሚያልፍ ይጠበቅ ይታወቅም ነበር። ይህንኑ ታሳቢ በማድረግም በአውራ ጎዳናው አዳዲስ ባነሮችን ለመስቀል ሽርጉድ ሲሉ የነበሩ ሰዎች ነበሩ። ሆኖም ከአንድ ሰዓት በኋላ ሽርጉዱ በዝቶ በነበረበት ስፍራ ፑቲን ሲያልፉ እንዲፈነዳ ታስቦ የተዘጋጀና 40 ኪሎ ግራም የሚመዝን ፈንጂ መገኘቱን አንድ የሀገሪቱ ብዙሃን መገናኛ ዘግቧል። ሁኔታውን ተከትሎ ፕሬዝዳንቱና አጃቢዎቻቸው መንገድ ቀይረው መጓዛቸውም ነው በጋዜጣው የተጠቀሰው። ልብ በሉ፣ 40 ኪሎ ግራም ፈንጂ እንዴትስ አንቀሳቀሱት? ፈንጂ እኮ አንድም ሁለትም ኪሎ ግራም ከሆነች ፈንድታ ማፈንዳት ነው ባህሪዋ። እነሱ ግን ለግማሽ ኩንታል 10 ኪሎ ግራም የቀረው ፈንጂ መንገድ ላይ እንደ እንቅፋት አዘጋጅተው ነበር። ቀድሞ ተደረሰባቸው እንጂ። ሶስተኛው በፈረንጆቹ በ2003 በብሪታንያ የተደረገ ነው። የዛሬን አያድርገውና በወቅቱ የብሪታንያ የጸረ ሽብር ፖሊስ ፑቲንን ለመግደል ተሸርቦ የነበረውን ሴራ ማክሸፉን አስታውቋል። በወቅቱ ሰንዳይ ታይምስ ግድያውን ሊፈጽሙ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር ውለው ያለምንም ክስ መለቀቃቸውን ዘግቧል። እንደ ዘገባው ከሆነ አንደኛው ተጠርጣሪ የሩሲያ የስለላ ተቋም ኬጂቢ የቀድሞ ቅጥረኛ ነፍሰ ገዳይ ነበር። ታዲያ ይህ ሰው በፑቲን ላይ ቂም ቋጥሮ ነበርና ሊገድላቸው በሚዘጋጅበት ጊዜ የብሪታንያ ኃይሎች ቢደርሱበትም ምን ሚስጥር እንዳቀበላቸው ባይታወቅም ሙከራውን አክሽፈውበት እሱን ግን ለቀውታል። ሩሲያ ባይገባም በታላቋ ብሪታንያ ግን በነጻነት ይኖራል። ሞቶም ሊሆን ይችላል። ለነገሩ መረጃ የለም። አራተኛው በሩሲያ ላይ አምፀው ከነበሩ የቺቺን ወይንም ቺቺኒያ አማጽያን መካከል አንዱ በሆነውና አዳም ኦስማዬቭ በተባለ ግለሰብ ሊፈጸም የነበረ ነው። ሆኖም የዩክሬን ልዩ ኃይሎች ውጥኑን ደርሰውበት ኦስማዬቭን ኦዴሳ በተባለችው የወደብ ከተማ በቁጥጥር ስር አውለውታል። አቤት ዛሬ ቢሆን እንኳንስ ሊያስጥሉት መንገድ መርተውና አመቻችተው በላኩት ነበር። ግለሰቡ በወቅቱ ሊፈጽመው ከነበረ ግድያ ጋር በተያያዘ በቴሌቪዥን መስኮት ቀርቦ ቃሉን የሰጠ ሲሆን ወደ ሞስኮ አቅንቶ ፑቲንን ለመግደል ሲያሴር እንደነበር ተናግሯል። የኋላ ኋላ የሩሲያ የደህንነት ተቋማት እንዳሳወቁት ከሆነ ኦስማዬቭ ከዝነኛ የብሪታንያ የከፍተኛ ትምህርት ተቋም የተመረቀና ፑቲንን አጥብቀው በመቃወም ከሚታወቁ የቼቼን ቤተሰቦች የተገኘ ነው። አምስተኛውና የቅርብ ነው የተባለው የግድያ ሙከራ ደግሞ ቀደም ሲል በመግቢያችን ያነሳነው የዩክሬን ጦርነት በተጀመረ ሰሞን ከ3 ወራት በፊት የተደረገ ነው። ሙከራው መደረጉንም የዩክሬን ወታደራዊ መረጃ ኃላፊ ኪሪል ቡዳኖቭ ናቸው የተናገሩት። ኃላፊው ለኡክራኒስካ ፕራቭዳ እንደገለጹት ከሆነ ሩሲያ ባሳለፍነው የካቲት 24 በዩክሬን ላይ ልዩ ዘመቻን ባወጀች ሰሞን ፑቲንን የመግደል ያልተሳካ ሙከራ በካውካሰስ አካባቢ ተደርጓል። ካውካሰስ ወይም ካውኬዥያ የሚባለው አካባቢ በጥቁር ባህርና በካስፒያን ባህር መካከል የሚገኙትን አርመንን፣ አዘርባጃንን፣ ጆርጂያንና በደቡባዊ ሩሲያ የሚገኙ ሌሎች አካባቢዎችን ያካትታል። ሆኖም የቅርብ ነው የተባለውንና ያልተሳካውን ፕሬዝዳንት ፑቲንን የመግደል ሙከራ በተመለከተ ከሩሲያ በኩል የተባለ ነገር የለም። ሞስኮ እንዲህ አይነቱ መረጃ የስነ ልቦናዊ ጦርነቱ አካል ሆኖ ከዩክሬን በኩል የሚነዛ ፕሮፓጋንዳ እንደሆነ ግን ደጋግማ ገልጻለች። እውነትነትም ያለው ይመስላል። አንደኛው የፕሮፓጋንዳ ዘመቻ አካል የሆነው ነገር ያልሞተን ሞተ፣ የግድያ ሙከራ ተደረገበት፣ በሌላ ጊዜ ደግሞ አመለጠ የመሳሰሉት መረጃዎች ሁሉም በውጥረትና በጦርነት ወይም በጠላትነት በሚተያዩ ሀገራት መካከል የሚሰራጭ ነው። ምናልባትም የዩክሬኑ ከፍተኛ አመራር የተናገሩት የግድያ ሙከራ ተደረገባቸው መረጃ ባይረጋገጥም ፑቲንን የመግደል ከፍተኛ ፍላጎት እንዳላቸው ግን አያጠያይቅም። እንኳን እሳቸውንና በተለያዩ ጊዜያት ተገደሉ የተባሉ የሩሲያ ከፍተኛ የጦር አመራሮች ከሞት ተነሱ እንዴ በሚያስብል ደረጃ ሞቱ ተብሎ ዜና ከተሰራባቸው በኋላ መመሪያ ሲሰጡ ታይተዋል። የፑቲን ደህንነትን የሚያስጠብቁ የደህንነት ኃይሎችን በተመለከተ ያለው ነገር እንዲህ እንደዋዛ የሚታይ አይደለም። ከ3000 በላይ የደህንነት ሰዎች አሉ በዙሪያቸው። የጥበቃቸው መንገድም ድርብርብ ነው። በዙሪያው ወይም ትከሻ ለትከሻ የሚቆሙ፣ በቅርብ ርቀት እንቅስቃሴን የሚቃኙ፣ ህዝብ በተሰበሰበበት ቦታ ከሆነ ደግሞ በህዝቡ መሃል የሚሆኑ፣ በህንፃዎችና በከፍታ ቦታዎች ላይ ስናይፐራቸውን ይዘው የሚያደፍጡ፣ ከዛም በተጠንቀቅ ያሉ ናሽናል ጋርዶች አማካኝነት ዙሪያው ይጠበቃል። አብሳዮቹ፣ የመዝናኛ ስፍራው አስተናጋጆች ብሎም የመንቀሳቀሻ አካባቢው ሁሉ እጅግ ታማኝ በሆኑ በከፍተኛ ሁኔታ በሰለጠኑ የደህንነት ሰዎች የተከበበ ነው። ፑቲንን መግደል እንዲህ እንደዋዛ ቀላል አይሆንም።
በገመድ ላይ ከገደል ጫፍ የሚጓዝ ቢሆንም ንቁ ተጓዥ ይመስላል። እናንተስ ምን ትላላችሁ? መሰናዷችንን በዚህ አበቃን። ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶችን እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።